የፕሮግራማችን ተከታታዮች እንደምንሰነበታችሁ። የዛሬው የብርቱ ወግ ፕሮግራማችን ተጀምሯል። ዛሬ ቆይታችንን በመንግስት የልማት ድርጅቶች ላይ እናደርጋለን። ወደ ግል የተዛወሩ የመንግስት የልማት ድርጅቶች ላይ ኪሳራ መድረሱን የተለያዩ መረጃዎች አመላክተዋል። የመንግስት የልማት ድርጅቶች የሚጠበቅባቸውን ሀገራዊ ፋይዳ እየተወጡ ነው ወይ ስንል እንጠይቃለን። ከዚህ ጋር ተያይዞ ለምናነሳቸው ጥያቄዎች ማብራሪያና ምላሽ ሊሰጡን የመንግስት የልማት ድርጅቶች ይዞታ አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል እዚህ ስቱዲዮ ተገኝተዋል። ፕሮግራሙን እየመራው ሀብታሙ ደምስ አብሬያችሁ ቆያለሁ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ሀብታሙ፣ እንኳን ደህና መጡ።
ጤና ይስጥልኝ፣ እንኳን ደህና ቆያችሁ።
በሀገሪቱ ኢኮኖሚ ውስጥ የግል ባለ ሀብቱ ተሳትፎ እንዲያደርግ፣ ሀገሪቱ ያለባትን የውጭ ምንዛሬ እጥረት ለመቅረፍ፣ ከውጭ ሀገራት የቴክኖሎጂና የእውቀት ሽግግር ለማድረግ በሚል በርካታ የልማት ድርጅቶች ወደ ግል ባለሀብቶች ተዘዋውረዋል። እነዚህ ወደ ግል ባለሀብቶች የተዘዋወሩ የልማት ድርጅቶች ምን ያህል ውጤታማ ናቸው?
የመንግስት የልማት ድርጅቶች ወደ ግል እንዲዛወሩ የሚደረጉበት modality ዎች አሉ። እነዚህ የራሳቸው አጠቃላይ እንደ ዓለም አቀፍ የሚጠቀሙባቸው theory ዎች አሉ። እነዚህን theory ዎች ተከትለው ለመስራትም ጥረት ተደርጓል። Privatization ኑን ሂደት የምንቃኘው የ privatization ኑ ዓላማ ምን ነበር ከሚለው አንጻር ስለሆነ ሀገራችን privatization ስትገባ ሶስት መሰረታዊ ዓላማዎችን አስቀምጣ ነበር የገባችው። ስለዚህ ከነዚህ ዓላማ አንጻር ስንታይ ቅድም እንደተነሳው አንደኛው የልማት ድርጅቶቹ ራሳቸው በነበሩበት inefficiency ወጥተው ውጤታማ፣ ምርታማ፣ አትራፊ እንዲሆኑ ማስቻል ነው። ሁለተኛው የግሉ ባለሀብት በገበያ ውስጥ ድርሻ እንዲኖረው ማስቻል ነው። የኢኮኖሚ ስርዓቱ ስለሚፈቅድ ድርሻ እንዲኖራቸው ማስቻል ነው። እዛም በተጨማሪ ደግሞ ለመንግስት ተጨማሪ ገቢን ማግኘት ነው። ስለዚህ የምንመዝነው በእነዚህ ሶስቱ አንጻር ስንመዝን ከሞላ ጎደል ውጤታማ ነበር ማለት ይቻላል።
371 የሚሆኑ ድርጅቶች ከመንግስት ወደ ግል ባለሀብቶች በተለያየ መንገድ ቀደም ብለው እርስዎ በጠቀሱት መንገድ ተዘዋውረዋል። ዓላማቸውም ግልጽ ነው። ሀገሪቱ ከፍተኛ የሆነ የውጭ ምንዛሬ እጥረት አለባት። አንደኛው ያንን የውጭ ምንዛሬ እጥረት መቅረፍ ነው። ሁለተኛው ደግሞ አሁን ካሉበት በተሻለ በመንግስት ውስጥ ሆነው ያለሙ ከነበረው በተሻለ የተሻለ የኢኮኖሚ፣ የእውቀት፣ የቴክኖሎጂ አቅም ባለው ባለሀብት ቢመሩ አትራፊ ይሆናሉ፣ ለሀገር ይጠቅማሉ የሚል መነሻ ነው የነበረውና በርካታ የልማት ድርጅቶች ላይ እንደተመለከትኩት ከመንግስት ወደ ግል ሲዛወሩ የጋራ የኢንቨስትመንት ስምምነት አለ። በዚያ ስምምነት መሰረት ከእያንዳንዱ የልማት ድርጅት መንግስት ወይም መንግስት የምንለው ህዝብ ሀገር ነው። ሀገሪቱ ማግኘት የሚገባት ጥቅም አለ ከእያንዳንዱ ድርጅት ማለት ነው። እስካሁን በተመለከትኳቸው በርካታ ድርጅቶች ላይ ይሄ ገቢ ወደ ሀገሪቱ እየገባ አይደለም። እንደው በቁጥር ለማስደገፍ ያህል ከተወሰኑ ወደ 42 ከሚደርሱ የመንግስት የልማት ድርጅቶች ወደ ግል ከተዛወሩት ወደ 5 ቢሊዮን ብር የሚጠጋ ሀብት አልተሰበሰበም። ስለዚህ ውጤታማነታቸው በምን ተመዝኖ ነው?
ውጤታማነታቸው እንዳልከው በቁጥር ነው የሚመዘነው፣ በዓላማቸው ነው የሚመዘነው። ቅድም እንዳልነው እንግዲህ ገቢ አንደኛው ዓላማ ገቢን የመሰብሰብ ነው፣ የመንግስት ገቢን። ይህም በምናይበት ጊዜ አጠቃላይ ባለፉት ዓመታት ወደ 371 የልማት ድርጅቶች ናቸው ወደ ግል የተዛወሩት። ከእነዚህ የልማት ድርጅቶች የሚጠበቀው ወደ 50 ቢሊዮን፣ 50.8 አካባቢ ቢሊዮን ብር ነው መሰብሰብ ሲገባው የነበረው። ከዚህ ውስጥ 98% ኡ ማለት ቢቻል ተሰብስበዋል።
የኔም ምልከታ ብቻ ሳይሆን ዋና ኦዲተር በቅርብ በተወሰኑ የመንግስት የልማት ድርጅቶች ላይ ወደ ባለሀብቶች የዞሩት ላይ መነሻ አድርጎ የሰራው ጥናት አለ። አንድ የግል ባለሀብት ከመንግስት ድርጅቱ ወደሱ ሲዞርለት መክፈል የሚገባው ሀብት አለ። እሱ አልተሰበሰበም። ያ ባልተሰበሰበበት ሁኔታ ሁሉ ነው ወደ ግል ባለሀብቶች እየዞረ ያለው። ስለዚህ አሁን ቀድሜ የጠቀስኩት ወደ 5.3 ቢሊዮን ብር የሚደርስ ገንዘብ ከነዚህ ባለሀብቶች ወደ መንግስት ካዝና አልገባም። ገንዘቡ የት ነው የገባው?
94.48%ቱ ተሰብስበዋል። አሁን አልተሰበሰበም ብለን እኛ ያለን 2.8 ቢሊዮን ብር ነው። 2.8 ቢሊዮን ከዚህ ውስጥም ደግሞ ወደ 551 ሚሊዮን ብሩ ገና ጊዜያቸው ያልደረሰ፣ mature ያላደረገና ጊዜም ቀንም ያላቸው በዛ ወቅት የሚሰበሰብ ነው። ሌላው እንግዲህ ወደ 2.16 ቢሊዮን ብር ደግሞ በቀጣይ ወደ ሕግ መርቶ በሕግ ጥያቄ ውስጥ ያሉ ነው። በተለያዩ ምክንያት ያልተሰበሰቡ ናቸው። እነዚህን
ቀደም ብዬ ይህን ኦዲት ሪፖርት እንዲመለከቱት ለእርስዎም ስለላኩልዎት 42 ድርጅቶች ላይ ምልከታ ተደርጓል። እነዚህ 42 ድርጅቶች እያንዳንዳቸው የትኞቹ ናቸው ዝርዝር አለ። 42 የሚደርሱ ድርጅቶች ላይ 5 ቢሊዮን 372 ሚሊዮን 373 ሺ 357 ብር ባለሀብቶቹ መክፈል የነበረባቸው ገንዘብ ነው። ይሄ ገንዘብ ወደ መንግስት ካዝና አልገባም ነው እያልኩ ያለሁት። አሁን እርስዎ ከሚሉኝ ጋር ፍጹም የተራራቀ ነው።
Okay፣ እንግዲህ እነዚህ አሁን የተወሰዱት ወደ መንግስት የመንግስት እጅ ያሉ የልማት ድርጅቶች ናቸው። አሁን ለምሳሌ የሰሌን ዳዋ already በመንግስትና በግል አጋርነት ተይዞ ያለ ነው።
አይ፣ የኔ ጥያቄ አጋሩ ማን ነው? መንግስት ነው ግል ነው አይደለም። Privatize ሲደረጉ ከነዚህ ድርጅቶች በቀጥታ ወደ ሀገሪቱ ካዝና መግባት የነበረበት ገንዘብ አልገባም ነው። ከእያንዳንዱ ድርጅት ምን ያህል ገንዘብ ነው የቀረው የሚለውን፣ ለምሳሌ የረር ዱቄት አክሲዮን ማህበር 65% የሚሆነውን ለመንግስት ሳያስገባ ነው ድርጅቱ privatize የተደረገው። አዋሳ ዱቄት አክሲዮን ማህበር 22 ሚሊዮን ብር የሚደርስ የሀገሪቱ ሀብት ሳይገባ፣ ድሬዳዋ ጨርቃጨርቅ 97 ሚሊዮን ብር ገቢ ሳያደርግ ነውና 42ቱም ድርጅቶች ላይ አሁን የጠራሁትን ያህል ገንዘብ ገቢ ሳይገባ የሀገሪቱ ሀብት ወደ ግለሰቦች እንዲዞር ተደርጓል።
ግልጽ ነው። አሁንም እያልኩ ያለሁት ከ privatization ገቢ የመንግስት ለመንግስት መግባት አለበት ብለን ከዚህ በፊት 2012 በፊትም የነበሩ፣ ይሄ ያው እንግዲህ በአጠቃላይ ከ1987 ጀምሮ እስከ 2014 ድረስ ያሉትን ነው። በተለይ በዚህ በ2014 አዲስ privatize የተደረጉት ሁለት የልማት ድርጅቶች፣ ከዛ ውጭ እሱም ወደ ክልል የዞሩት ናቸው። እነዚህ የልማት ድርጅቶች በአጠቃላይ የሚፈለግባቸው እዳ ከሚፈለግባቸው ከ50.8 ቢሊየን ለመንግስት ገቢ መሆን ካለበት ቅድም እንዳልኩት 94.5 ፐርሰንቱ ገቢ ሆኗል። ያልገባ ወደ 2.1 ፐርሰንቱ ነው ከ privatization። ቅድም ያልካቸው
አሁን ቀደም ብዬ ከጠቀስኳቸው ድርጅቶች ይጠበቅ የነበረው ገቢ
ገቢ ሆነው already ከመንግስት ጋር ያላቸው ውል አልቆ የባለቤትነት ከኛ ጋር የሚፈልጉት ሰነድ ሁሉ የተረከቡ ናቸው አብዛኞቹ።
ለምሳሌ የትኞቹ? አሁን ከ42ቱ በናሙናነት ነው ያነሷቸው። 42ቱን 290 የሚሆኑት በሽያጭ ነው ሙሉ በሙሉ የተላለፉ። አሁን ቀደም ብዬ ያነሷቸው ከ42ቱ ውስጥ ይሄ የጠቀስኩት ገንዘብ ገቢ ተደርጎ
የሐዋሳ ዱቄት ለምሳሌ ያልቀዋል። የባቱ የመንግስት ስለነበረ የባለቤትነት ለውጥ በሚደረግበት ጊዜ ለገንዘብ ሚኒስቴር ጥያቄ ቀርበው already ወደ ካፒታል እንዲዞር ተደርጓል። እነዚህን ማስታወስ ይቻላል። ሁሉ ዝርዝሩ ባላነሳም።
በርካታ ከመንግስት ወደ ግል privatize በተደረጉ ድርጅቶች ላይ ኪሳራ ደርሷል። ምንድን ነው መሰረታዊ ችግሩ ለመክሰራቸው?
እንግዲህ መጀመሪያ ወደ privatization ከመሄዳቸው በፊት የልማት ድርጅቶችን የሚገዙና ፍላጎት የሚያሳዩ ባለሀብቶች የቢዝነስ አዋጭነታቸውን ብቻ ሳይሆን proposal ያቀርባሉ። በ proposal ኣቸው መሰረት ነው ቀጣይ ለ5 ተከታታይ ዓመታት በሚያቀርቡት የ business proposal መስተዳድራችን ክትትል ያደርጋል። አሁንም በድጋሚ ከነዚህ የልማት ድርጅቶች አብዛኛዎቹ በ proposal ኣቸው መሰረት የፈጸሙ አሉ። ከዚህም ውጭ ግን በተለይ የመንግስት ሰፋፊ የመንግስት እርሻዎች በመንግስት ስር የነበሩት የ textile factory ዎች በነበረው ዓለም አቀፍም ሀገር አቀፍም ሁኔታ ችግር ውስጥ የገቡ የልማት ድርጅቶች አሉ። ከዚህ ውጪ አብዛኛው ከ90% በላይ በ business plan ኣቸው ያከናወኑ ናቸው።
ከስረዋል ስንል ጥቅልም እንዳይመስል፣ ለምሳሌ ሳይገንዲማ ጨርቃጨርቅ አክሲዮን ማህበር የተሸጠው ለውጭ ባለሀብቶች ነው። ሙሉ በሙሉ ከስሮ በባንክ ተወርሷል። ድርጅቱ ቀደም ሲል ባለሀብቱ አክሲዮኑን ከመንግስት ሲወስድ 90% የሚሆነውን ክፍያ ሳይከፍል ወደ 628.3 ሚሊዮን ብር ሳይከፍል ነው ፋብሪካው ወደ ግል የዞረው። ሰሌንዳዋ ጨርቃጨርቅ አክሲዮን ማህበር በተመሳሳይ ይሄም ድርጅት ከስሮ በባንክ ተወርሷል። ይሄም ድርጅት ወደ 33 ሚሊዮን ዶላር የሚደርስ ክፍያ መክፈል ሲገባው ይሄ ክፍያ ለሀገሪቱ ገቢ ሳይሆን ነው የውጭ ባለሀብቶች እንዲወስዱት የተደረገ። ቴፒ ግሪን አግሮ ኢንዱስትሪም በተመሳሳይ 75% የሚሆነውን የሚጠበቅበትን የመንግስትን የሀገሪቱን ሀብት ሳይከፍል ወደ ግል ባለሀብት እንዲዞር ተደርጓል። እነዚህ ትልቅ ማሳያዎች ይመስሉኛል። የመንግስት የልማት ድርጅቶች እያንዳንዳቸው መዘርዘር እንችላለን። በዚህ ደረጃ ኪሳራ ውስጥ ናቸው። ምንድን ነው መሰረታዊ ችግሩ?
እንግዲህ እነዚህን ባለው ነባራዊ ሁኔታ ማየት አስፈላጊ ነው። የሳይገን ዲማን የምናይበት ጊዜ የሳይገን ዲማ ጨርቃጨርቅ ፋብሪካ የኢትዮጵያ መንግስት ከቱርክ መንግስት ጋር በነበረው ግንኙነት እንግዲህ ኤጀንሲው የመንግስትን ውሳኔ አስፈጻሚ እንደመሆኑ መጠን በተለይ አገሪቷ ውስጥ እነዚህን ትልልቅ ኢንዱስትሪዎች ለማስፋፋት ተጨማሪ የስራ እድሎችንም ከመፍጠር አንጻር ባለው ፍላጎት ጥናቶች ተደርገው፣ በተለያዩ አካላት ጥናቶች ተደርገው እነዚህ ባለሀብቶች በመንግስት ተጋብዘው ወደ ሀገር ውስጥ እንዲመጡ ነው የተደረገው። እንደተባለው ወደ ሀገር ውስጥ መጥተው ትልቅም የሚባል የሰው አቅም ቀጥረው ተግባራዊ ማድረግ ጀምረዋል። እንደ ሀገራችንም ብቻ ሳይሆን እንደ አጠቃላይ በዓለም ደረጃ በተፈጠረው የገበያ ችግር፣ ቴክስታይል ኢንዱስትሪው በሚያጋጥሙ ችግሮች፣ ከግብአት አቅርቦት አንጻር፣ ከተለያዩ ምክንያቶች ይሄ ኢንዱስትሪ ከሳሪ ሆኖ ባንክ ንብረቱን ወርሶታል እንደሚታወቀው። ስለዚህ ይሄ መንግስት በወቅቱ የመንግስት ውሳኔ ነው።
አዋጭነቱ ቀድሞ ተጠንቶ ዝርዝር አፈጻጸሙ እንደ ማንኛውም ከመንግስት ወደ ግል እንደሚዞር ድርጅት መከተል ያለባቸው formality በሙሉ መሟላት አለበት። ወደ እነሱ ሲዞር ለሀገሪቱ ሊከፍሉት የሚገባውን ገንዘብ ቀድመው መክፈል አለባቸው። ሌሎች ሊያገኟቸው የሚገቡ ኢንዱስትሪውን ሊደግፉ የሚችሉ ነገሮችን መንግስት ድጋፍ ሊያደርግ ይችላል። በመሰረታዊነት ግን ለትርፍ ተብሎ ሀገሪቱ የተሻለ ኢኮኖሚ ታገኝበታለች፣ የሀገሪቱ የውጭ ምንዛሬ እጥረት ይቀረፍበታል ተብሎ የተዛወረ ድርጅት ምንም ያህል መንግስት ቢወስነው ሕግና ስርዓት ተከብሮ ነው ሊተላለፍ የሚገባው። የተላለፈበትን መንገድም አይደለም እኔ ላነሳ የፈለግኩት። ይሄ ድርጅት ቅድሚያውኑ መክፈል የነበረበትን ገንዘብ መክፈል አልነበረበትም ወይ? ባለሀብቱ የራሱ ከማድረጉ በፊት።
እንግዲህ ይሄ በሁለት መንገድ ነው የሚታየው። አንደኛው የውጭ ባለሀብቶች በሚመጡበት ጊዜ ቀጥተኛ ገንዘብ ብቻ ሳይሆን እውቀትና ቴክኖሎጂና ሌሎች መሳሪያዎችን ይዞ ይመጣሉ። አንደኛው ይሄ የሚታሰብ ነው፣ መታየት ያለበት በውሉ ላይም ያለው የግልጽ ነው። ከአዋጭነቱ አንጻርም ጥናት ሳይደረግ አልተገባበትም። ጥናት ተደርጎ የተለያዩ ኮሚቴዎች ተቋቁመው የተገባበት ውሳኔ ነው። ውሳኔውም ትክክል አይደለም ሳይሆን ውሳኔ ትክክል ነው፣ የመንግስት ውሳኔ ነው።
ትክክል ከነበረ ለምንድን ነው ውጤታማ ያልሆኑት?
ውጤታማ ያልሆነበትን ምክንያት ቅድም የገለጽኳቸው ናቸው። የነበሩ የአቅርቦት ችግሮች፣ የዓለም ገበያ የነበረበት የገበያ መዛነፍ፣ በቴክስታይል ኢንዱስትሪ ላይ የነበረው ከፍተኛ የሆነ የግብዓት ችግር።
እነዚህ ነገሮች እኮ ጥናት ውስጥ ታሳቢ ይደረጋሉ አይደል? አንድ ጥናት ሲጠና ሊያጋጥሙ የሚችሉ ችግሮች ምንድን ናቸው፣ የሀገሪቱ ተጨባጭ ሁኔታ ምንድን ነው ተብሎ እንደ ተግዳሮት ተወስደው እነሱን ደግሞ እንዴት ነው የምናልፋቸው የሚል ሌላ የመፍትሄ ሀሳብ ተቀምጦ ነው አይደል የሚገባው።
እውነት ነው።
ቢዝነስ ውስጥ ሲገባ አማራጭ አንድ፣ አማራጭ ሁለት፣ አማራጭ ሶስት ተብሎ እቅድ ተይዞለት ነው የሚገባ። ሊኖሩ እንደሚችሉ ይጠበቃል። ይሄን ታሳቢ አድርገው አልነበረም መጀመሪያው?
ታሳቢ ናቸው። ይሄን ታሳቢ አድርጎ ነው የተገባው። መንግስት በዘርፉ ላይ ትልቅ ፍላጎት ስለነበረው፣ መንግስት ሌሎችንም ተግዳሮቶችንም በመደገፍ ሊወጣው እንዲችል በመታሰቡ ነው መንግስት ወስኖ የገባበት ጉዳይ ነው።
ምንድን ነው እነዚህ ድርጅቶች፣ እነዚህ ባለሀብቶች ለሀገሪቱ ያበረከቱት አስተዋጽኦ?
እንግዲህ አስተዋጽኦን ውጤታማ የታለመው ውጤታማ ሆኖ ወደ ተግባር ቢቀየር ውጤታማ ናቸው ማለት ይቻላል። ነገር ግን ለኢንዱስትሪው ቀላል ያልተባለ የቴክኖሎጂ ለውጥ መጥቷል።
የቴክኖሎጂ ሽግግር አይደለም፣ ይዘዋቸው የመጡ ማቴሪያሎችም ኋላ ቀር፣ አንዳንዶቹም የተሰባበሩ፣ የማይሰሩ፣ አሮጌ፣ የአገልግሎት ጊዜያቸው ያለፉ እንደነበረ በወቅቱ ዋና ኦዲተር በሰራው ግምገማ ላይ አመላክቷል። የቴክኖሎጂ ሽግግር ተደርጓል ልንል የምንችልበት ሁኔታ ነበር ወይ?
እንግዲህ አገራችን በነበረው የቴክኖሎጂ አቅም በወቅቱ ተመዝኖ በውጭ አማካሪም ጭምር ታይቶ በአማካሪው recommendation እና በመንግስት ውሳኔ መሰረት ነው የገባው።
የተሻለ ቴክኖሎጂ ከነበራቸው የተሻለ ምርት አምርተው ወደ ውጭ ልከው ሀገሪቱ የተሻለ የውጭ ምንዛሬ ማግኘት ያልቻለችው ለምንድን ነው?
ቅድም ባልኳቸው ተግዳሮቶች ግብአት፣ ከፍተኛ የሆነ የግብአት ችግር ነው የነበራቸው። በተለያዩ ወቅትም የነበሩ የጸጥታ የመሳሰሉ ችግሮች በተደጋጋሚ ሲከሰቱ ነበር። ሌሎችም ሰው ሰራሽ ችግሮች ነበሩ። ሁላችንም የምናውቀው ነው። ይሄ ከአጠቃላይ ኢኮኖሚውንም ውጤታማ ከማድረግ አንጻር በኢኮኖሚ ሲንጸባረቁ የነበሩ ህገወጥነቶችም ሁሉም አንድ ላይ ተሰባስበው እነዚህም ብቻ ሳይሆን ሌሎችንም ውጤታማ እንዳይሆኑ አድርጓቸዋል።
በርካታ የመንግስት የልማት ድርጅቶች ወደ ግል በሚዛወሩበት ጊዜ ቀደም ብለው እርስዎ እንዳሉኝ ጥናት ይደረጋል። እኔ ደግሞ ባገኘኋቸው የሰነድ ምርመራዎች በርካታ ድርጅቶች ወደ ግል ሲዛወሩ ጥናት አይደረግም። እንዴት እናስታርቀው?
እንግዲህ ባለፉት ከ87 ጀምሮ የሄደበት እያንዳንዱን የልማት ድርጅት ሂደት ማንሳት ሊከብድ ይችላል። አሁን የምንላቸው ሁሉም የምናነሳቸው ሁሉ ከ1987 ጀምሮ እስከ 90ዎቹ መጨረሻ ድረስ እስከ 2000 ከዛ በፊት የተከናወኑ ናቸው።
አሁንም ድረስ ስላሉ ነው እያነሳን ያለ ነው። ሂደታቸው ከዚያ ይጀምር፣ አነሳሳቸው ያኔ ይጀምር እንጂ ፕሮጀክቶቹ በአንድም በሌላም መንገድ አንዳንዶች እየተፍጨረጨሩም አሁንም አሉ። አንዳንዶች ተወርሰው ባንክ ሸጧቸዋል። ማንሳት ያስፈለገን አሁንም ድረስ ስላሉ ነው።
አሁን ይሄ አሰራር የለም። አሁን ባለፈውም የአገሪቷ የ privatization አዋጅ፣ አሁንም በአዲሱ በወጣው አዋጅ፣ አሁንም በሂደት ላይ ያሉ አሉ። የተሟላ ጥናት፣ የአዋጭነት ጥናት፣ የህጋዊነት ጥናት፣ የገበያ ጥናት፣ አጠቃላይ ጥናት ሳይደረግ አይተላለፍም።
ከዚህ ጥናት ሳይደረግ ተላልፏል ነው። አሁን የኔ መነሻ እሱ ነው። በቁጥር ልናነሳቸው እንችላለን ልናነሳቸው እንችላለን።
አሁን አሉ ስላልከኝ ነው። ከዚህ በፊት በነበሩት ውስጥ በመንግስት ውሳኔ የሚተላለፉ ነበሩ። ጥናቶች በኮሚቴ ደረጃ የሚደረጉ ጥናቶች ነበሩ። እነዚህ ጥናቶች አዋጁም ስለሚያስቀምጥ በአዋጁ ጥናት እየተደረጉ የሚተላለፉ ነበሩ። Specific ምናልባት የተወሰኑ የልማት ድርጅቶች በወቅቱ በዚህ መልኩ ላይተላለፉ ይችሉ ይሆናል።
ለመክሰራቸውም አንዱ መነሻው እሱ ነው። አክሲዮን ማህበራት ወይም የልማት ድርጅቶች ወደ ክሳራ እንዲሄዱ ካደረጋቸው መሰረታዊ ችግር አንደኛው ተገቢው ጥናት ተደርጎባቸው ምን ያህል አዋጭ ይሆናል፣ ሀገሪቱ ምን ያህል ነው ከዚያ ልትጠቀም የምትችለው፣ privatize ከተደረጉ በኋላም የገንዘብ አከፋፈሉ፣ ክትትሉ ምን መምሰል አለበት የሚለው ጥናት ተደርጎ ባለመተላለፋቸው በርካታ ድርጅቶች ለኪሳራ ተዳርገዋል ነው። ጥናት አልተደረገም ስል መነሻ ነው።
ጥናት አልተደረገም ብለን ያየናቸው የልማት ድርጅቶች የለየናቸው የሉም። ነገር ግን ቅድም ካነሳቸው ውስጥ በተለያዩ የጸጥታ ችግር፣ በአካባቢ ባሉት የይገባኛል ጥያቄዎች፣ ከኋላ በሚነሱ ጥያቄዎች በበቂ አቅም ማምረት ያልቻሉ የልማት ድርጅቶች ነበሩ።
14 የመንግስት የልማት ድርጅቶችና አክሲዮን ማህበራት ወደ ግል ለማዛወር የተለያዩ የፕራይቬታይዜሽን ስልቶች ጥቅም ላይ ከመዋላቸው በፊት ስለ ዝርዝር አፈጻጸማቸው ጥናት አይደረግም ይላል።
መልስ ሰጥተናል። በዚህ ጉዳይ ላይ መልስ ሰጥተዋል።
ምንድን ነው መልሳቸው?
ጥናት እንደተደረገ በመውጫ ስብሰባችንም ተወያይተን ለፌዴራል ዋና ኦዲተርም ሰጥተናል።
የትኞቹ ተቋማት ላይ?
በእነሱ በሰጡት።
እስኪ ለምሳሌ ይሄ የእናንተን ማስተያየት ስለሚያካትት ሊያሳዩኝ ይችላሉ።
የማን ነው? ጥቀስልኝ።
የፌዴራል ዋና ኦዲተር
ማለት የትኛው የልማት ድርጅት ነው እዛ ላይ ያለው?
እዚህ ውስጥ የተጠቀሱ ቴፒ ግሪን አግሮ ኢንዱስትሪ እሱ እንደ አንድ ተነስቷል። ሳይገድን ዲማ እሱም በተመሳሳይ ጥናት አልተደረገበትም ተብሎ ተነስቷል። ሰሌንዳዋ ጨርቃጨርቅ እሱም ጥናት ውስጥ አልተካተተም ተብሎ ከተጠቀሱ ድርጅቶች ውስጥ በናሙናነት ማሳያ እነዚህ ቀርበዋል።
እንግዲህ ሰጥተናል። አላካተቱትም። በአስተያየት በመጨረሻ
አይ አላካተቱ። ይሄ መጨረሻ ላይ የእናንተን ማስተያየት ተካቶበት ለፓርላማ የቀረበው የመጨረሻው document ነው እያነሳሁለት ያለው።
ጥናት ተደርጎ ጥናት ይደረጋል። እንግዲህ በወቅቱ መረጃ አላገኘንም ነው። መረጃ ላለመገኘቱ ደግሞ ማስረጃ ተሰጥቷል። እነዚህን ጥናት የተደረገባቸው ዶኩመንቶች ተያያዥነት ያሌላቸው ናቸው የቀረቡልን ነው የተባሉት። የቀረበው የተገኘው
ጥናት አልተደረገም ነው ቃል በቃል እሱን እኮ ነው እያነሳ ያለሁት።
በሰጠው ማብራሪያ ላይ የቀረበልን መረጃ ጥናት መደረጉን የሚያሳይ አይደለም ነው የሚለው።
አይልም እኮ ነው እሱ አይልም ነው እያልኮት ያለሁት። ይሄም ከተመረጡ 14 ድርጅቶች ውስጥ ሊያዩት ይችላሉ። ያው
ሳይገንዲማን ቅድም በጠቀስኩት ቢያውም በውጭ አማካሪ ጥናት ተደርጓል። ጥናት እንደተደረገ መረጃ አቅርበንላቸዋል። የሌሎቹም እንደዚህ ነው። ግን የሌሎቹ ያልተገኘው ጥናት document ኡ የተሟላ ሆነ አይደለም የሚል ነው። እዚህ ላይ በግኝታቸው በዚህ መልኩ አስቀምጠውታል።
ሌላው ከዚህ ከ privatization ጋር ተያይዞ በእርስዎ በሚመሩት ተቋም ላይ የሚታየው መሰረታዊ ችግር አንደኛው የ privatization ዓላማ መንግስት በኢኮኖሚ ውስጥ ያለውን ተሳትፎ ወደ ግል ባለሀብቱ በማዛወር ቅድሚያ ለሚሰጣቸው ጉዳዮች ቅድሚያ እንዲሰጥ ማድረግ ነው አንደኛው ዓላማው።
ትክክል።
እነዚህ የመንግስት የልማት ድርጅቶች ለክልልም ይሁን ለፌዴራል መንግስታት መተላለፍ የለባቸውም ይላል። እርስዎ የሚመሩት ተቋም ደግሞ 10 የመንግስት የልማት ድርጅቶችን ለፌዴራልና ለክልል መንግስታት አስተላልፏል።
Privatization modality ዎች ቅድም ያልካቸው ናቸው። በመንግስት እጅ የነበሩ የልማት ድርጅቶች ወደ ግል የሚተላለፉበት modality ዎች ሶስቱ ናቸው። ሙሉ ለሙሉ ይተላለፋሉ፣ በጋራ ልማት ይተላለፋሉ፣ በሊዝ በመሳሰሉት ይተላለፋሉ። ነገር ግን በተለያየ ወቅት እንግዲህ የመንግስት የልማት ድርጅት ስንል የአገሪቷ የኢትዮጵያ ሕዝብ ሀብት ነው። ይህን የኢትዮጵያ ሕዝብ ሀብት በተለያዩ ሲዋቀሩ ቅድም ባልኩት በተለያየ መልኩ የተዋቀሩ ናቸው። አንዳንዶቹ በክልል ይዞታዎች ውስጥ የሆኑና በክልል መንግስታት ቢለሙ የበለጠ ውጤት ማምጣት ይችላሉ። የበለጠ ለህብረተሰቡ ጥቅም ሊሰጡ ይችላሉ። የቁጥጥር control ኣቸው የቁጥጥር አቅማቸው ይጨምራል፣ ውጤታማነታቸው ይሻሻላል በሚል በመንግስት ውሳኔ ይሄም
አይልማ አሁን አዋጁ አይልም እኮ ነው እያነሳ ያለሁት ከህግ አንጻር ነው። መነሻው ላይ የመንግስት የልማት ድርጅቶች ወደ ግል የሚዞሩበትን ዓላማ አስቀምጧል። መንግስት በዚህ ሴክተር ውስጥ ያለውን የኢኮኖሚ ተሳትፎ በመግታት ሌሎች ቅድሚያ የሚሰጣቸው ጉዳዮች ላይ ቅድሚያ እንዲሰጥ።
ትክክል።
ሁለተኛ መንግስት በመምራት ሂደት ውስጥ ያለበትን የቴክኖሎጂ፣ የእውቀት፣ የሀብት ውስንነት መነሻ በማድረግ ድርጅቶቹ ከመንግስት በተሻለ የተሻለ አቅም የተሻለ ሀብት ባለው ግለሰብ ቢመሩ ለሀገሪቱ ኢኮኖሚ የተሻለ አበርክቶ ይኖራቸዋል ተብሎ ነው የሚተላለፉት።
ትክክል። አዎ፣
አሁን ከመንግስት ከዚህኛው ኪስ አውጥተን ወደዚህኛው ኪስ እንዳናስተላልፍ ህግ ተቀምጧል። እሱ ህግ ተጥሶ ለምንድን ነው የልማት ድርጅቶቹ የተላለፉት ነው?
አሁንም መልሼ ደግመዋለሁ። እነዚህ የልማት ድርጅቶች የበለጠ ውጤታማ እንዲሆኑ በማሰብ ነው የሚተላለፍ።
በየትኛው ህግ የሚል ህግ አለ ወይ? እንደሱ የሚል ህግ አለ ወይ?
የሚከለክልም ህግ የለም።
አዋጅ ቁጥር 146 1998 አንቀጽ 2 የመንግስት የልማት ድርጅቶች ለክልልም ይሁን ለፌዴራል መንግስት መተላለፍ የለባቸውም።
የመንግስት ናቸው እኮ አሁንም
የመንግስት ናቸው። ከመንግስት ወደ መንግስት አይተላለፉም ነው።
ምንም የተላለፈ ነገር የለም። የባለቤት የቁጥጥር ነው፣ የቁጥጥር መብታቸው ነው የተላለፈው።
10 ድርጅቶች ተላልፈዋል እኮ ነው እያልኩ ያለሁት።
አጠቃላይ ከመንግስት የልማት ድርጅቶች ይዞታና አስተዳደር ወደ ክልሎች ነው የተላለፈው። ሌላው ደግሞ ወደ ሌላ የመንግስት የልማት ድርጅት፣
የመንግስት የልማት ድርጅቶች እኮ የመንግስት ተቋም ነው አይደለ?
አዎ የመንግስት የልማት ተቋም ነው።
ክልሎችም የመንግስት የልማት ተቋም ነው። ክልሎችም በመንግስት በሚለው ጣራ ውስጥ የሚገኙ ናቸው።
ትክክል።
ስለዚህ ከዚህኛው አውጥተን ወደዚህኛው ነው የወሰድናቸው እንጂ privatize አልተደረጉም አይደለ?
ምንም
ይሄ የ privatization አዋጁ ይከለክላል። ከዚህ ውጭ በህገ ወጥ መንገድ ነው የተላለፉት ነው የኔ ጥያቄ።
የለም። ህገወጥ አይደለም። በህገወጥነት መንገድ የተላለፈ
እነማን ተላለፉ የሚለውን ማንሳት እንችላለን፣ እንደው የበለጠ ግልጽ ለማድረግ 10 የሚደርሱ ድርጅቶች ናቸው።
ይቻላል።
ለምሳሌ ደሴ ጊዮን አምባሰል ሆቴል ለአማራ ብሔራዊ ክልላዊ መንግስት ተላልፏል። ጊዮን ጎንደር ተራራ ሆቴል ለአማራ ብሔራዊ ክልላዊ መንግስት ተላልፏል። አርሲ እርሻ ልማት ድርጅት ለኦሮሚያ ምርጥ ዘር ድርጅት ተላልፏል። ባሌ እርሻ ልማት ለኦሮሚያ ተላልፏል። አብርሃ ካስትል ሆቴል ለትግራይ ተላልፏል። ኮንስትራክሽንና ስራዎች ቡና ቴክኖሎጂ ለብረታ ብረትና ኢንጂነሪንግ ኮርፖሬሽን ተላልፏል። ባቱ እንዲሁ ለብረታ ብረት ተላልፏል። ብሔራዊ ሆቴል ለአትሌቲክስ ፌዴሬሽን ተላልፏል። ቢሊቶ ሲራሮ እርሻ ልማት ድርጅት ለኦሮሚያ ብሔራዊ ክልል ተላልፏል።
ትክክል።
ይሄ አሰራር ህገወጥ ነው ነው እያልኩ ያለሁት።
ህገወጥ አይደለም።
አዋጁን የተላለፈ ነው። አዋጁ አይፈቅድም። እሱን
አዋጁን በመተላለፍ ሳይሆን የበለጠ ጥቅም ያስገኝ። ለምሳሌ አንዳንዶቹ በክልል መንግስታት እጅ ቢያዙ የመንግስትን የፌዴራል መንግስቱን በ strategic በሆኑ ጉዳዮች ላይ ትኩረት እንዲያደርጉ ያደርጋሉ ተብሎ የተወሰኑ፣ ይሄም በውሳኔ ነው። ዝም ብሎ ፍላጎት
ውሳኔ እኮ በህግ ውስጥ ነው አይደል ያለው? አሁን እኔ እያነሳ ያለሁት ህጉ እንደዚህ አይልም ነው።
አይተላለፍም የሚሉ የለም ነው። እኔ ደግሞ አይተላለፍም የሚል የለውም።
እያሳየሁት እኮ ነው። አዋጅ ቁጥር 146 1998 አንቀጽ 2 ንዑስ አንቀጽ 8 ላይ የመንግስት የልማት ድርጅቶች ወደ ግል አይተላለፉም ነው የሚል እያልኩት አይደል?
በዚህ አግባብ ይተላለፋሉ ይላል።
እሱ
መሰረታዊ ጉዳዩ አሁን እነዚህ የልማት ድርጅቶች ያሉበትን መሰረታዊ ሁኔታ ማየት ነው። የመንግስት የቅድም እንዳለ የመንግስት የልማት ድርጅቶች ወይም ደግሞ ሲቋቋሙ ጀምሮ የነበራቸውን የተቋቋሙበትን ዓላማን በግልጽ አይተነዋል። ወደ ክልል የተላለፉትን በሚመለከት የክልል መንግስታት ወይ ደግሞ የክልል endowment ኦች እነዚህን የበለጠ በማስተዳደር ለህብረተሰቡም ለመንግስትም ጥቅም ለግል ያለ ጨረታና ያለ ህጋዊ ሂደቱ በግል ቢተላለፉ ጥሩ ነው። በጠቅላይ ሚኒስቴሩ ውሳኔ እነዚህ ውሳኔዎች ያለ ጠቅላይ ሚኒስቴሩ ውሳኔ አይተላለፉ። በጠቅላይ ሚኒስቴሩ ውሳኔ በሚቀርቡ ፕሮፖዛሎች የበለጠ ውጤታማ፣ በተለይ እነዚህ ሆቴሎች የመሳሰሉት ለመንግስት፣ ለአካባቢ፣ ለክልሉ መንግስት ካላቸው ጠቀሜታ አንጻር ታይቶ ጥናት ተደርጎ ጥናት ቀርቦ የሚደረጉ ናቸው።
እኮ ጥያቄ እሱ ላይ ነው። የመንግስት የልማት ድርጅቶች መተላለፍ ያለባቸው የተሻለ ቴክኖሎጂ፣ የተሻለ እውቀት፣ የተሻለ ተጠቃሚነት ለሀገሪቱ ይዘው ለሚመጡ ባለሀብቶች ነው ይላል።
ያለ መንግስት ውሳኔ የተላለፈ አንድም ድርጅት የለም። አሁን ያልካቸው
ምን ማለት ነው? የመንግስት ውሳኔ ስንል?
መንግስት ለምሳሌ እንደነዚህ አይነት ውሳኔዎች የሚወሰኑት እንደዚህ አይነት ፋብሪካዎች በጨረታ ለአንድ፣ ለሁለት፣ ለሶስት ጊዜ ጨረታ ወጥቶ ገዢ በሚጠፋበት ጊዜ መንግስት ወደዚህ ውሳኔ ይገባል ማለት ነው።
ከጨረታ ውጭ በሆነ መንገድ ባለሀብቶች ድርጅቶቹን እንዲወስዱ ማድረግ ነው። ለፋብሪካው የተቀመጠውን የክፍያ መጠን፣ ድርጅቱ የሚመራበትን የህግ አሰራር የመንግስት ውሳኔ ሊጥስ አይችልም።
አይጥስም።
የልማት ድርጅቶች ኢንቨስትመንት ስምምነት ላይ የተመለከትኩት ለእውቀትና ለቴክኖሎጂ ሽግግር ተብሎ ለባለሀብቶች የሚያዝላቸው የገንዘብ መጠን አለ። ቀደም ብለው እርስዎም በተወሰነ መልክ ሲጠቅሱ ነበር። የእውቀት ሽግግሩ በምንድን ነው የሚለካው? በትክክል ያ ድርጅት ለሀገሪቱ የእውቀት ሽግግር አድርጓል ወይስ አላደረገም የሚለው መለኪያችሁ ምን ሆኖ ነው በገንዘብ ይሄን ያህል ይታሰብለታል የምትሉት?
እንግዲህ በ business plan ኡ ላይ የሚቀመጥ አለ። አንዳንዶቹ በተለይ ወደ ግል ሙሉ ለሙሉ የሚያልፉላት በግልጽ በ business plan ኡ የሚቀመጥ ነው። በ business plan ኣቸው ላይ ለ5 ዓመት ክትትል እናደርጋለን። በ business plan ኣቸው ላይ ምንድን ነው አዲስ ቴክኖሎጂ የሚጨምሩት የሚሉትን ያስቀምጣሉ። በስንት ጊዜ ያደርሳሉ የሚለው፣ ሁለተኛ ምን ያህል ተጨማሪ የሰው ኃይል ይቀጥራሉ፣ ምን ያህል ካፒታል ያስገባሉ የሚለውን ያስቀምጣሉ። በ business plan ኣቸው መሰረት ነው የሚታየው።
አይ፣ መለኪያው ምንድን ነው ነው? አሁን የእውቀት ሽግግር ይህን ያህል ገንዘብ ይታሰብለታል ሲል የእውቀት ሽግግሩን በምንድን ነው የምትለኩት?
እንግዲህ መመሪያዎች ይኖራሉ። ይህን የምንለካበት
ይኖራሉ ሳይሆን ተቋሙንም እየመሩ ስለሆነ በተደጋጋሚም ወደፊትም ለሚሻገሩ ድርጅቶች እንዲህ አይነት ነገሮች ይኖራሉና ተጨባጭ ለማድረግ ነው። የእውቀት ሽግግር ለእውቀት ሽግግር ተብሎ በጣም ብዙ ገንዘብ ነው እየተቀመጠላቸው ያለ። እንደው የተወሰኑትን ለማሳያ ብናነሳ ለምሳሌ ሳይገን ዲማ ጨርቃጨርቅ አክሲዮን ማህበር ለቴክኖሎጂ ሽግግር 4.8 ሚሊዮን የአሜሪካ ዶላር ታሳቢ እንዲሆንለት ተደርጓል። ሰሌንዳዋ ጨርቃጨርቅ ለእውቀት ሽግግር 8 ሚሊዮን የአሜሪካ ዶላር እና ለቴክኖሎጂ ሽግግር 3.3 ሚሊዮን የአሜሪካ ዶላር ይታሰብለታል ይላልና ግልጽ አይደለም። የእውቀት ሽግግር መለኪያው ምንድን ነው?
በጥናት ነው። ምንድን ነው የሚያሸጋግሩት እውቀት ይለያል። ያ የሚያሸጋግሩት የሚያመጡት ቴክኖሎጂና እውቀት ምን ያህል ያወጣል የሚል ጥናት ይደረጋል። ጥናቱ በተለያዩ modality ዎች ቀርቦ በተለያዩ ኮሚቴዎች ታይቶ ውሳኔ እውነት የተባለውን የእውቀት ሽግግር የተቀመጠበትን ዋጋ ያሟላሉ የሚል በተዋረድ ተወስኖ ነው የሚመጣው።
ይህን ያህል ሚሊዮን ዶላር ለሚያመጣው የቴክኖሎጂ ሽግግር ተብሎ ይታሰባል እና መለኪያው ግልጽ አይደል።
Business plan ኡ ላይ
እሱ ሊያስቀምጥ ይችላል እኮ፣ እኛ ስንቀበለው
ኮሚቴው ነው evaluate የሚያደርገው። የጨረታ ኮሚቴ፣ የ privatization ሂደቱን የሚመራው ኮሚቴ document ኡን ወስዶ ይመዝነዋል። በጥናት ያደርጋል። በጥናት መሰረት ነው። አንዳንዶቹ በውጭ አማካሪዎች የሚጠኑ አሉ። አንዳንዶቹ በውስጥ አቅምም የሚጠኑ አሉ።
የእውቀት ሽግግር መለኪያው ምንድን ነው ነው?
በፕሮጀክቱና በ business plan ኡ ላይ ዘርዝሮ ያስቀመጣቸው ምንድን ናቸው ብሎ ያስቀምጣቸው። የእውቀት ሽግግር ስል specifically ይሄ ይሄ ነው ብሎ ለእያንዳንዱ ኢንዱስትሪ መቀመጥ አይችልም።
ለምሳሌ አሁን ቀደም ብዬ ያነሳኋቸው ሰሌንዳዋ ጨርቃጨርቅ አክሲዮን ማህበር 8 ሚሊዮን የአሜሪካ ዶላር ለእውቀት ሽግግር ተብሎ ተቀምጧልና ይሄ እንደ ማሳያ እናንሳው እስኪ። ምንድን ነው አሁን ይሄ ሰሌንዳዋ ጨርቃጨርቅ አክሲዮን ማህበር ወደኛ የሚያሻግርልን እውቀት ምን አይነት ነው?
እንግዲህ እነዚህ ከውጭ የሚመጡ ተቋማት ይዘውት የሚመጡት በቴክኖሎጂው በዘርፉ የነበራቸው እውቀት፣ በዘርፉ የነበራቸው የ management እውቀት፣ የሌሎች የቢዝነስ የገበያ አቅም፣ እነዚህ ሁሉ ይታያሉ፣ ይመዘናሉ። ዝርዝር መስፈርቶች አሉ። ስለዚህ የውጭ ባለሀብቶች ዝም ብለው መጥተው invest ያደርጋሉ ሳይሆን በዘርፉ ላይ የነበራቸው የዳበረ እውቀት evaluate ይደረጋል፣ ይመዘናል። በዘርፉ ላይ ያላቸው የገበያ ትስስር ይመዘናል። ከዛ በኋላ ወደ ተግባር ይገባል። በውጤት ነው የሚለካው።
ተቋማቱን ከወሰዱ በኋላ እኮ አክስረው የወጡ ባለሀብቶች ናቸው።
ከውጤቱ በኋላ የመጣው እሱ ደግሞ
ስለዚህ ምን አይነት እውቀት ነው አሁን ያመጡልን? የነበረውን ማምረት የሚችለውን ተቋም አክስሮ የወጣ ባለሀብት ከሀገሪቱ ባንክ ተበድሮ ሌላ እዳ ውስጥ ገብቶ ፋብሪካውን አስረክቦ የወጣ ባለሀብት ምን አይነት ቴክኖሎጂ፣ ምን አይነት እውቀት ነው ሊያሻግርልን የሚችለው?
ትክክል ነው። በወቅቱ ይዘን የምንመጣው ይሄን ነው፣ ይሄን እውቀት የዳበረ እውቀት አለን፣ ይሄን ምቹ ሁኔታዎች አለን ብለው መጡ። ወደ ተግባር ሲገባ ደግሞ አንዳንዶቹ ቅድም ባነሳናቸው ነባራዊ ሁኔታዎች ከስረው ወጡ። ስለዚህ የተፈለገው ውጤት አልመጣም ማለት ነው።
ሳይገን ዲማ ጨርቃጨርቅ ከስሮ በባንክ የተወረሰ ያለ ተቋም ነው።
በህግ ሂደት ላይ
ሰሌንዳዋም በተመሳሳይ እነዚህ ፋብሪካዎች ከስረዋል። ለእውቀትና ለቴክኖሎጂ ሽግግር ተብሎ ደግሞ የተተመነላቸው ከ10 ሚሊዮን የአሜሪካ ዶላር በላይ ነው። ይሄ ገንዘብ ቀድሞ እንግዲህ ያመጣሉ ተብሎ ታስቦ ነው፣ አላመጡ። ሳያመጡ ሲቀሩ ይሄን ገንዘብ እንዲከፍሉ ይደረጋል።
ለመንግስት የገቡትን ቃል ሙሉ ያልከፍለው ካልጨረሱ በህግ ይጠየቃሉ። ይሄም ያው በህግ ያለ ነው። በህግ ጥላ ስር በህግ ቀርቦ በክስ ላይ ያለ ሂደት ነው። ስለዚህ ይጠየቃሉ። የማይጠየቁበት ምንም ምክንያት የለም።
ወደ ግል የተዛወረበት መንገድ ህጋዊ ነው።
የእውቀት ሽግግር አደርጋለሁ ብሎ ነበር መጀመሪያ ይዞ የመጣው።
ስምምነቱ አይልማ፣ በሂደት አይልም። በሚመዘገብበት ቀን እስኪ ይችን 6.18ን ያንብቧት።
አይልም።
በራችሁ ለሰራተኛ ማህበሮች ዝግ ነው። መልስ እየሰጣችሁ አይደለም።
ይሄ በጣም ሐሰት ነው። ከምስጋናም ጭምር ነው። ስለተቀበልከን፣ ስላነጋገርከን፣ ችግራችንን ስላዳመጥከን ከዚህ በኋላ የመፍትሄ አካል እንሆናለን ብለውን ነው ከኛ ጋር የወጡት።
ከ700 ቢሊዮን ብር በላይ ኪሳራ ውስጥ እንደነበሩ ይፋ አድርጓል።
አብዛኛው የልማት ድርጅት ውጤታማ እየሆነ ነው።
የኢትዮጵያ ምድር ባቡር በወጣበት ገንዘብ ልክ አሁን እየሰራ ነው የማዳበሪያ ፋብሪካ ህልም ሆኖ ነው የቀረው።
አይደለም። ቆሞ ቀርቷል።
ከፍተኛ የሆነ የሀገሪቱ ሀብት ባክኗል።
መረጃ የለኝም።
ትከታተሉት የነበረው በመንግስት የልማት ድርጅቶች ላይ ትኩረት አድርገን ያቀረብነውን የመጀመሪያ ክፍል ነበር። በዛሬው ውይይታችን ወደ ግል የተላለፉ የመንግስት የልማት ድርጅቶች ላይ የታየው ብልሹ አሰራርና ከመተላለፋቸው ጋር ተያይዞ የተፈጸሙ ህገወጥ ተግባራት እንዳሰናል። ውይይቱን እየመራው ሀብታሙ ደምስ አብሬያችሁ ቆየው። ሳምንት የዚሁን ቀጣይ ክፍል ይዘን እንጠብቃችኋለን። እስከዚያው ጤና ይስጥልን።